ኢና ሊላሂ ወኢና ኢለይህ ራጂኡን። ወጥቶ ከመቅረት አላህ ሱብሃነ ወተዓላ ይጠብቀን። በሳውዲ አረቢያ ጣይፍ የተፈጠረ አስደንጋጭ ክስተት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ትንሽ ከበድ ያለ ነገር ነው ይዤላችሁ የመጣሁት። ያው ለጥንቃቄ የሚጠቅማልና እንደዚህ አይነት መጫወቻ ቦታ ልጆች ይዛችሁ የምትሄዱ ሰዎች ጥንቃቄ እንድታደርጉበት ነው። መግቢያ ላይ የተመለከታችሁት ወይም ደግሞ እዚህ በምስሉ ላይ የምትመለከቱት መጫወቻ 23 ልጆችን ጭኖ እንደዚህ በሚጫወትበት ሰዓት መሀሉ ተቀንጥሶ ብዙ ልጆች አደጋ ላይ እንደጣላቸውና ከፍተኛ ቁስለት እንደደረሰባቸው እንዲሁም ደግሞ ከ23ቱ መካከል ሁለት ልጆች ያው እንደሞቱ እየተነገረ ነው እና በጣም በሚያሳዝን ሁኔታ አላህ ይርሃማቸው ለሞቱት፣ ለቆሰሉት ደግሞ አላህ አፊያ ያደርጋቸው እና በጣም ከባድ ነው። አንዳንዴ ደስታ ላይም እንዴት ሆኖ ሀዘን እንደሚገባ አይታወቅም። ተመልከቱ፣ አሁን እንደዚህ ወደ ላይ በሆነበት ሰዓት ተፈትፍጦ ቢሆን ኖሮ ዱቄት ሆነው እንግዲህ አጥንት ነበር የሚለቀመው። ብቻ ያው ይሄ ነገር ሲቆረጥ ወይም ደግሞ ሲሰበር ትንሽ ወደ መሬት ቀረብ ብሎ ነበር እና ቅንጥስ ያለው ብቻ ያም ሆኖ በድንጋጤም እንዲሁም ደግሞ ብረቱ የመታቸው በጣም የቆሰሉ ልጆች እንዳሉ ነው የተሰማው። ያው መግቢያ ላይ የተመለከታችሁት ብዙዎቹ በአምቡላንስ ተጭነው ወደ ሆስፒታል እንደተወሰዱ ነው የተሰማው። ያው እዛ ላይ ወዲያው አንድም የሞተ ሰው አልነበረም። ግን ደግሞ ሁለቱ ህይወታቸው ያለፈው ሆስፒታል ከገቡ በኋላ ሁለት ልጆች እንትን ህይወታቸው እንዳለፈ ነው የተነገረው። አላህ ይርሃማቸው፣ አላህ ይዘንላቸው። ሌሎቹ ደግሞ ያው ከፍተኛ ቁስለት እንደደረሰባቸው እና ያው በድንጋጤ ምን እንደሚኮን አይታወቅም እና ከቁስሉ ባሻገርም ድንጋጤ ራሱ ትልቅ ህመም ነው። አንዳንዴ ያላሰባችሁት ነገር እየተዝናናችሁ እያለ እንደዚህ አይነት ነገር ተከስቶ ምን አይነት ድንጋጤ፣ በድንጋጤ ደግሞ የሚመጡ ምን አይነት በሽታዎች እንዳሉ ታውቃላችሁ። ብቻ ከባድ ነው። ማታ የተፈጠረው ነገር እጅግ በጣም አስደንጋጭ ነበረ እና ያው አሁን እንዳለ የቆሰሉት ሆስፒታል ሕክምና ክትትል እየተደረገላቸው እንደሆነ ነው የተሰማው መረጃዎቹ። ብቻ አላህ ሱብሃነ ወተዓላ ይጠብቀን። በጣም ከባድ ነው። ለነሱም ደግሞ አላህ አፊያ ያደርጋቸው። እኔ ያመጣሁት ይህንን ቪዲዮ ለእናንተ በተለይ የመዳም ቅመሞች ብዙዎቻችሁ ልጅ ይዛችሁ ከልጅ ጋር በተለያየ መጫወቻ ቦታዎች ላይ እንደምትሄዱ አውቃለሁኝ እና እኔንም ጨምሮ ማለት ነው እና ጥንቃቄ እንድታደርጉበት ነው። አንዳንድ ጊዜ ልጆች እንዲጫወቱላቸው ያው የሚፈሩት ነገር ላይ ከሆነ ሰራተኛ አብሮ እንዲሆኑ፣ ሰራተኛዋን በዛ በሚጫወቱበት ነገር አብራ እንድትጫወት ምናምን የሚያደርጉ እንትኖች አሉ፣ አረቦች አሉ። እና በዛ ሰዓት ላይ ደግሞ እናንተ ከልጅ ጋር እዛ ገብታችሁ የሆነ ነገር እንዳትሆኑ ጥንቃቄ አድርጉ። በጣም ከባድ ነው እንደዚህ አይነት ነገር አትዳፈሩ። በቃ እኔ ፈራለሁ ማለት ነው ያለባችሁት፣ አትዳፈሩ ወላሂ። እኔ የሆነ ጊዜ ላይ እንደዚህ አጋጥሞኛል። በእንደዚህ አይነቱ ሳይሆን በአንድ ገመድ ብቻ ከአንድ ጠረፍ አንድ ጠረፍ የምትደርሱበት ማለት ነው። ያኔ በስ ቀላል ነው ምናምን አብረን እንግባ ምናምን አሉኝ ልጆቹ፣ ገፋፉኝ ማለት ነው። እኔ ለመጀመሪያ ጊዜ ነው ወጥቼ አላቅም፣ እንደዚህ አይነት ነገር ላይ ተጫውቼም አላቅም። እና በቃ እንደዚህ ቀላል ነው ምናምን ነገር ሲሉኝ እሺ ብዬ ወጣሁኝ። ወላሂ በቃ እኔ ወደ መሬት ተመልሼ በእግሬ ቆማለሁ አላልኩም። ለምን ለእኔ የመጀመሪያ ነው ያለሁት አየር ላይ ነው፣ በአንድ ገመድ ማለት ነው። ተኸየሉ፣ በአንድ ገመድ ይሄ የስልክ እንትን አለ አይደል? የስልክ ፖል ላይ የሚቀመጠው ገመድ በሱ ነው ከአንድ ጠረፍ እስከ አንድ ጠረፍ። ከስር ያለው ምንድን ነው? ውሃ ነው። እና አንደኛው ጠረፍ ሂዶ ተመልሶ እስከሚመጣ ድረስ ነፍስ ውጪ ነፍስ ግቢ፣ በድንጋጤ የሆነ ነገር በሆነ። አልሐምዱሊላህ ግን በዛ ሰዓት ላይ ምንም አልሆንኩም። ግን ከዛ በኋላ በጣም ስለደነገጠኝ በጣም ስለፈራሁኝ ከዛ በኋላ ምንም ነገር ላይ መውጣት አልፈልግም። እምቢ አልኳቸው፣ እምቢ አልኳቸው። ግን አጋጣሚ ደግሞ ገመዱ ብጥስ ቢል ኖሮ የእነዚህ ልጆች እጣ ፋንታ ነበር የሚደርሰኝ ማለት ነው። እና ምን ለማለት ፈልጌ ነው፣ አንደኛ እኔም የደረሰብኝ ነገር ስለነበረ ማለት ድንጋጤው እንጂ ሌላ ነገር ደርሶብኝ አይደለም። እነዚህም ደግሞ የደረሰባቸውን ነገር እየተመለከታችሁ ነው እና መዳሞች ግቡ፣ እንደዚህ አድርጉ፣ ከልጆች ጋር ተጫወች ምናምን ብሏችሁ እንደዚህ በሚያስፈራ ነገር ላይ ሲገፋፏችሁ እሺ እንዳትሏቸው፣ ራሳችሁን ጠብቁ። ምክንያቱም እኛ የወጣነው ለስራ ነው። ስለዚህ ስራችንን ሰርተን በሰላም ሀገራችንን መግባት አለብን። አላህ ይጠብቀን፣ አላህ ይጠብቃችሁ። በሰላም እንደወጣንም ደግሞ በሰላም አላህ ወደ ሀገራችንን ይመልሰን። ያው አንዳንድ ጊዜ ደስታ መካከልም ሀዘን ይገጥማል፣ ሀዘን ይገባል እና ደስታችንን በልክ ብናደርገው የተሻለ ነው። አሁን አረቦች ብዙ ጊዜ ታውቃላችሁ፣ ያው በጣም ይዝናናሉ፣ ልጆቻቸውንም በጣም ያዝናናሉ። ነገር ግን ደግሞ ያው አንዳንዴ በሀዘን መካከልም በደስታ መካከል ማለት በደስታ መካከልም እንዴት ሆኖ ሀዘን እንደሚገባ እየተመለከትን ነው። አላህ ሱብሃነሁ ወተዓላ ደግሞ ከእንደዚህ አይነት አስደንጋጭ ነገር አላህ ይጠብቀን ይጠብቃችሁ። ውዶችዬ ጥንቃቄ እንድታደርጉበት ነው ይህንን ቪዲዮ ወደ እናንተ ያመጣሁት። ሌላው ደግሞ ሁለት እህቶቻችን ቤተሰቦቻቸውን ያፋልጋሉ። ማለቴ አረቦች አውጥተው ጥሎናልና እባካችሁ ቤተሰቦቻችንን አገናኙን እያሉ ነው። በሚገርም ሁኔታ ሁለቱንም በቅደም ተከተል ሁለቱንም አስገባላችኋለሁና ሁለቱም ሳውዲ ላይ ነው አረቦች አውጥተው የጣሏቸው እና ለአላህ ብላችሁ እነዚህን የምታውቋቸው ከቤተሰብ ጋር አገናኟቸው። ቪዲዮን ላሰማችሁና ልመለስ። ሁለቱንም ተከታተሏቸው። ማንነታቸው ካወቃችሁ ለቤተሰቦቻቸው እንድትናገሩ።
እባካችሁ ድረሱልኝ። ቢሻ ይባላል ሳውዲ አሰሪዎች አውጥተው ጣሉኝ። እባካችሁ ድረሱልኝ። ይህን ሰፈር የምታውቁ ካላችሁ አሰሪዎች አውጥተው ፓስፖርትም ደሞዝም ሳይሰጡ ጣሉኝ። እባካችሁ ድረሱ። ቢሻ ይባላል እና የቢሮ በሩ ደግሞ ዝግ ነው። ፓስፖርቴን ስጠኝ ብለው ፓስፖርትም ደሞዝም ሳይሰጠኝ ጥሎኝ ሄዱ።
ስምሽ ማን ነው?
አፍራኒ አፍራኒ።
አገርሽ የሀገርሽን ቀጥይ።
አገር ወራቤ።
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 ስልጤ ወራቤ።
ወራቤ።
طيب የቤተሰቦችሽን ስም?
ማማ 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 ስሟ ማን ነው? ማማ?
ዘይራ።
ዛይራ። የአባትሽ ስምስ?
ባባ።
ካይሬ።
ኸይሬ ኸይሬ ነው።
የአባትሽ ስም ማን ነው?
ካይሬ።
ኸይሬ። እዚህ የምታውቂያቸው እህቶች አሉሽ? ጓደኛ አታውቂም? የጓደኛ ስም እዚህ አታውቂም? ማንንም?
አይዋ።
ቅድም አለ የሰጠችሽ ስልኬ ማን ነው?
እኔ እንጃ። እሷ ጎደሎ ነው የሰጠችኝ። እኔ ዝም ብዬ ዜሮ ጨምሬ ነው የደወልኩት። እሷ 9 ቁጥር ነው የሰጠችኝ።
እና ውዶቼ እነዚህ ሁለቱም ቤተሰቦቻቸውን እየፈለጉ ነው። አረቦቹ አውጥተው ጥሏቸዋል እና በማያውቁት ቦታ ነው አውጥቶ የጣሏቸው። ቤተሰቦቻቸውን የምታውቁ ደግሞ ከቤተሰቦቻቸው እናገናኛቸው። በዚህ ጊዜ አረቦች ከፍተዋሉ። ወደ ሀገር ማሳፈር ችግር ከተፈጠረ ወደ ሀገር መላክ ምናምን ሳይሆን አውጥተው መጣል ነው የጀመሩት። ብዙዎቻቸው እንደዚህ አውጥተው አውጥተው ሜዳ ላይ የጣሏቸውና እነዚህን እህቶቻችንን ለአላህ ብለን ከቤተሰቦቻቸው እናገናኛቸው። Share አድርጉ። ያው share ማድረጉም ትልቅ አጅር አለው። ምክንያቱም የተጠፋፉ ሰዎችን እንደዚህ አውጥቶ የጣሏቸው ሰዎችን ከቤተሰቦቹ ማገናኘት አንድ ትልቅ ነውና ትልቅ ነገር ነውና ለአላህ ብላችሁ ከቤተሰቦቻቸው ጋር እንዲገናኙ share አድርጉ። አመሰግናለሁ ውዶቼ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም አሌይኩም ወረህመቱላህ ወበረካቱ።